ክብር ለኢየሱስ ይሁን። ዛሬ ስለ መሻገር ነው ከመጽሐፍ ቅዱስ አንዳንድ ሀሳቦችን እያነሳሳን የምንመለከተው። ሁልጊዜ መሻገር የነበሩበትን ለቆ የሚጠብቀንን ለመገናኘት ስለሚደረግ እንቅስቃሴ፣ ካለንበት ትናንትና ከተያዝንበት መፈታት ወደሚጠብቀን ደግሞ መጠጋት የሚባሉትን ሁለት የመንፈሳዊ ዓለም እንቅስቃሴዎችን እና principle ኦችን እንመለከታለን። በተለይ በዚህ በእስራኤላውያን የህይወት መነሳትና በእግዚአብሔር ወደተዘጋጀላቸው የህይወት ድምድማት መድረስ የሚባሉትን ሁለት principle ኦች ስንመለከት የወጡበት ትናንትና አላቸው፣ እንደገና የገቡበት ደግሞ ዛሬ አላቸው። ትናንትናቸው ያለ ፈቃዳቸው፣ ያለ ሀሳባቸው ወይም መለኮት ካየላቸው ሀሳብ ተዛንፈው ተገደው እንዲኖሩ የተደረጉበት የፈርዖን አገዛዝና ፍላጎት ብቻ በነፍሳቸው ላይ ሲተገበር የከረመበት ማንነት ነው። እግዚአብሔር ደግሞ ያየላቸው በአባቶቻቸው ጆሮ እንደ ተስፋ ቃል አድርጎ የተናገረላቸው ከነዓን የሚባል የሩቅ ተስፋ አለ። እንግዲህ ወደ ታየላቸው ቀድሞ አባቶቻቸው በሀሳብ በመገለጥ ወዳዩት እነ አብርሃም ደግሞ ያሉ አባቶቻቸው በእምነት ማየት ብቻ ሳይሆን በእምነት ረግጠው ሊመጣ ላለ ትውልድ ቀድሞ የተረዱትን እውነት እንዲገናኙ ሲፈለግ እግዚአብሔር ሙሴ የተባለውን ታላቅ ነቢይ ወደ እስራኤላውያን ባርነት ቀበሌ በመላክ ሁለት መልእክቶችን ለሁለት የተለያዩ ዓለማት አስይዞ ልኮታል። የመጀመሪያው ፈርዖን ለተባለው እስራኤላውያንን እንደ ኃያል ትውልድ ሳይሆን የእግዚአብሔር ተስፋ እንዳለበት መልክ ሳይሆን እንደ ባሪያ ተርጉሞ ይገዛ የነበረውን ፈርዖን የተባለውን አንድ ዓለም በመልእክት ተገናኝቶታል። ያ ምን የሚል ነው? ህዝቡ ይፈለጋል እና ልቀቀው የሚል ነው። ምክንያቱም ለእግዚአብሔር ለመሆን ያለ እግዚአብሔር ከያዙን ነገሮች መለቀቅ የግድ ስለሆነ፣ ምክንያቱም ያልተለቀቁ ሰዎች በምንም ታምር ወደሚጠብቃቸው የመንቀሳቀስ አቅምም ምክንያትም አይኖራቸውም። ሁል ጊዜ እግዚአብሔር ሂዱ ከማለቱ በፊት እንዳትሄዱ የታሰረ እግራችሁን ነፃ የማውጣትን ኃላፊነት ይወጣል። የመሄድ አቅምን፣ የነፃነት አቅምን፣ የመንቀሳቀስ ጉልበትን ሳይሰጣችሁ ድፍን ሂዱ የሚባል ዓላማን ፕሮግራም እግዚአብሔር የለውም። ሁል ጊዜ ነፃነታችሁ ላይ ነው ሂድ አድርግ የሚባልን ትእዛዝ የሚያዘው። ሂድ ካለህ የመሄድ አቅም ሰጥተዋል ማለት ነው። አድርግ ካለህ ልታደርግበት የምችልበትን አቅም፣ ጥበብ፣ እውቀት ሰጥተዋል ማለት ነው። ባልሰጠህ የመሆን አቅም ምንም አይነት ፕሮግራም እግዚአብሔር ወደ ህይወታችሁ አያመጣም። እና በሙሴ በኩል የተነገረው ንግግር ምንድን ነው የሚለው ነገር ስትመለከቱ ሁለት dimension ያለው መልእክትን የያዘው፣ ሁለቱም ለተለያዩ ዓላማት የተነገረው። ለመጀመሪያ ላሰራቸው ለፈርዖን ልቀቅ የሚል ሲሆን ለእስራኤላውያን ደግሞ ተስፋ አላችሁ እና ደጋግማችሁ የኖራችሁትን ህይወት ማሰብ አቁሙ፣ ደግማችሁ ባርነትን በህይወታችሁ ነገር ላይ ለማስቀጠል አታቅዱ የሚል ነው። ትዝ ይላችኋል፣ ሙሴ ወደ ፈርዖን በገባበት ጊዜ ያደረገው የመጀመሪያው ስራ ምንድን ነው? በትሩን ወደ እባብ መለወጥ ነበር። ይሄ ወደ እባብ የተለወጠ በትር እግዚአብሔር አምላክ በፈርዖን አማልክቶች ላይ ሊሰራ ያሰበውን ሐሳብ የሚገልጥ ነው። የፈርዖንም ጠንቋዮች በትራቸውን ጥለው ነበር። ተመልከቱ፣ ሁለት በትሮች ተጥለዋል። በትር normally ተራ ነገር አይደለም። ኃይልን፣ ስልጣን፣ authority ን የሚያሳይ ነው። እስከ ዛሬ የእስራኤልን ልጆች ደፍቆ እንደ ባሪያ ሲገዛ የነበረው በፈርዖን authority ይነደፍ የነበረ አሰራር ነው። ስለዚህ ፈርዖን ህጉን የሚያመነጨው ከነዚህ በትሮች ጀርባ ካለው ከመናፍስቱ ዓለም ነው። በትሩን የጨበጡ ጠንቋዮች ናቸው። እንግዲህ የግብፃውያን አማልክት በምንም ታምር የእግዚአብሔርን ሕዝብ እንደ ልጅ ሊተረጉሙ አይችሉም። የእግዚአብሔር የሆነውን ሁሉ እንደ ባሪያ ማንነትን ቀምተው መድፈቅ እንጂ በምንም ታምር መጽሐፉ በሚላቸው ትንቢቶቻቸው በሚያስረዱት አቅም ልክ ውስጥ እነዚህን ሰዎች ግብፅ ውስጥ እያኖሩ መተርጎም አይቻልም። በጣም ከባድ ነው። እስራኤልን እንደ ልጅ ግብፅ ውስጥ መፈለግ ነውር ነው፣ አይቻልም። ምክንያቱም ግብፅ የምትተዳደርበት መንፈሳዊ ዓለም አጋንንታዊ ዓለም ስለሆነ። ስለዚህ የሙሴ በትር የጠንቋዮችን በትር ዋጠች ሲባል ተራ የእንጨቶች መዋዋጥ አልነበረም፣ የስልጣን መዋዋጥ ነው እዛ ጋር የምትመለከቱት። ምክንያቱም በፈርዖን መንግስቱን የሚያስተዳድርበትን ጥበብ የሚቀዳው ከነዚህ አማልክቶች ስለሆነ እግዚአብሔር የአማልክቶቹን ሁሉ ስልጣን እንደዋጠ የፈርዖን በትር ጠንቋዮቹ በትር ተዋጠ ማለት authority ስልጣናቸውን ተገፈፈ። የመታየት፣ የማድረግ፣ ተጽዕኖ የማድረግ፣ እንዳሻቸው የመንቀሳቀስ መብታቸውን ዋጠው። መዋጥ ማለት መደበቅን፣ መከልከልን፣ መታፈንን፣ መያዝን የሚያሳይ፣ ስልጣንን መቀማትን የሚያሳይ፣ መብትን መገፈፍን የሚያሳይ ትርጉም የሚያዝል ቋንቋ ነው። እና የፈርዖን ስልጣን ያለው ኃይል ሲዋጥ እግዚአብሔር በቤተ መንግስት ኃይልን ሲውጥ በእስራኤላውያን ሕዝብ ደግሞ አመለካከትን ለውጧል። ተመልከቱ፣ ቤተ መንግስት ስልጣንን ውጧል፣ በህዝቡ መካከል ደግሞ አመለካከትን ለውጧል። ምንጊዜም እንደ ባሪያ የሚገዛቸውን ስልጣን ከዋጠ በኋላ እግዚአብሔር ከፈርዖን አሰራር የተነሳ ራሳቸውን ተቀምተው እንደ ባሪያ ተርጉመው ሲኖሩ የነበሩ ሰዎችን የአስተሳሰብ ዓለማቸውን የቀየረው። ምክንያቱም እንደ ባሪያ እንዲኖሩ ያደረጋቸው እንደ ባሪያ እንዲኖሩ ያስገደደ የሀሳብ አይነት ቀድሞ ለነፍሳቸው ስለተወራ ነው። ነፍሳችሁ የተጠጋችለት የእውቀት አይነት የመግዛትና ነፍሳችሁን እንደፈለገው የማንቀሳቀስ ጉልበት አለው። ሁልጊዜ ሰው ለሚገዛለት የእውቀት አይነት at the same time ተገዥ ባሪያ ነው የሚሆነው እና አንድ እውቀት ሰምተው ባሪያ ነኝ ጋር ደርሰዋል። ስለዚህ በሙሴ አማካኝነት እውቀት ነው የተቀየረው። ተመልከቱ፣ ምንጊዜም ወራሽ የሚባለው ማንነት እንዲፈጠር ወራሽነት ጋር እንዳትደርሱ ለልጅነት መልካችሁ ባርነትን ያጠባ የቀደመ የእውቀት አይነት በጤናማውና በተስተካከለ መጽሐፍ ቅዱሳዊ እውነት መሞገት መቻል አለበት። ስለዚህ ሙሴ ወደ እስራኤል ልጆች መጥቶ ያደረገው ነገር ምንድን ነው? ርስት አላችሁ ከወንዞች ማዶ፣ አምላክ አላችሁ የአብርሃም ይስሐቅ አምላክ የሚባል፣ እንደገና እናንተ ባሪያ አይደላችሁም የሚል እንደ ባሪያ የኖረን አስተሳሰብ የሚለውጥ የእውቀት አይነት ሰጣቸው። ይሄ በጣም መሰረታዊ የሆነ ስራ ነው። አርነት የሚባል ነገር ሁል ጊዜ ከተያዛችሁበት መለቀቅ ብቻ ሳይሆን ስለ ራሳችሁ ከምታስቡትም ሀሳብ ነፃ መውጣት ነው። ሁለት አይነት ነው። አንድ ሰው እንደፈለገው እንዳይኖር ሲደረግ በሁለት ጉልበት ነው። የመጀመሪያው ከሱ ውጪ በሆነ ኃይል ተጽዕኖ ስር ሲወድቅ ነው። ሁለተኛ ደግሞ ስለ ራሱ ከተነገረው የተሳሳተ አመለካከት የተነሳ በነፍስ የእውቀት ዓለም ውስጥ ከተዛነፈበት የእውቀት አይነት ተነስቶ ለባርነት ራሱን አሳልፎ ይሰጣል። አንዳንዶች በውጭ ኃይል ተገደው ሲሰጡ፣ አንዳንዶች ግን በውስጠኛ አመለካከት ተገደው ይሰጣሉ። እንደ ባሪያ እንዲኖሩ የተገፉበት ጉልበት ወይ ውጫዊ ነው ወይ ውስጣዊ ነው። ወደ እስራኤል ግን ስትመጡ ሁለቱም ነው። ከውጭ የፈርዖን አስተዳደር ገፍቷቸዋል። ከውስጥ ደግሞ ደጋግሞ ባርነትን መኖራቸው ባርነትን እንዲላመዱት እና የማንነታቸው አንዱ ክፍል አድርገው እንዲያንቀሳቅሱት አድርጓቸዋል። ሁለቱንም ኃይል ነው እግዚአብሔር በሙሴ በኩል የመታው። አሁን ተመልከቱ፣ ሙሴና ኢያሱ የሚባሉ መሰረታዊ actor ኦች ትመለከታላችሁ። በዚህ የነፃነት process ውስጥ ባርነትን እና የባርነትን ቀበሌ ዘግቶና አፈናቅሎ ወንዞችን አሻግሮ ከነዓን ጋር እንደ ልጅና እንደ መንግስት ማንቋቋም የሚባል ሰፊውን የመለኮትን ዓለም ፕሮግራም እግዚአብሔር በእነዚህ የሁለት የሰው ልጆች አይነት ሰዎች አይነት ውስጥ ሰርቶታል። ሙሴና ኢያሱ የሚባለውን ነገር እንደ ተራ ሁለት ግለሰብ ማየት የለብንም። በሙሴ በኩል መለኮት ወደ ህዝቡ የመጣበት ፕሮግራም ሰፋ ተደርጎ መታየት አለበት። በኢያሱ በኩል ደግሞ የመጣበት ፕሮግራም እንደዛው ሰፍቶ መታየት መቻል አለበት። ሙሴ የማውጣት ወይም የማስለቀቅን ሚና ሲጫወት፣ ኢያሱ ደግሞ የወጣ ግን ያልገባን ማህበረሰብ ወደ ወጣለት ዓላማ፣ ወደ ተጀመረለት ending ሲገፋው፣ ያኛው ሲያስወጣ ይሄኛው ሲያስገባ ትመለከታላችሁ። እነዚህ ሁለት principle ኦች ናቸው። ለመውጣት የምታደርጉት ትግልና መርህ አለ። ከወጣችሁ በኋላ ደግሞ ለወጣችሁለት ፕሮግራም፣ ለወጣችሁለት መንገድ፣ ለጀመራችሁለት ጉዳይ መሻገር የሚባል፣ መውረስ የሚባል ነገር ሌላኛው ፕሮግራም ነው። የምትወጡበት እውቀት አለ፣ የምትገቡበት እውቀት አለ። እነዚህ በጣም ይለያያሉ። ከአንድ ከተያዛችሁበት ነገር ለማምለጥ የሚሄዳችሁበት principle አለ። ነፃነታችሁን ደግሞ አስጠብቃችሁ ነፃ ለወጣችሁለት ግብ ራሳችሁን ማንቀሳቀስ ደግሞ ሌላኛውና የተሻለው ወይም ሁለተኛው መውጣታችሁን ተከትሎ የምትጀምሩት አዲስ principle ነው። እነዚህ ሁለት principle ኦች በሁለት ሰዎች አማካኝነት ትመለከታላችሁ። ዛሬ ላሳያችሁ የፈለግኩት መውጣት የሚባለውን፣ በቀጣይ ደግሞ መግባት የሚባለውን principle ኦች እንዴት በህይወታችን ላይ ተግባራዊ እናደርጋቸው የሚል ነው። የመጀመሪያው ሙሴ የሰራው ቅድም እንደነገርኳችሁ በፈርዖን አስተዳደር ላይ የተደረገ የመጀመሪያ ስልጣንን የመቀማት ትግል ነው። ያም ደግሞ በትሮቹን መዋጥ ያልኳችሁ ነው። ማለት በህይወታችሁ እያለፋችሁበት ያለውን ተጽዕኖ እናንተ ተጽዕኖ ብቻ ነው የምታዩት እንጂ የትኛው የምትመለከቱት challenge ከጀርባው የገፋው እናንተን እንዲያገኝ በእናንተ ላይ ስልጣን እንዲኖረው ያደረገ ኃይል አለ። ማንኛውም ነገር ድንገት የሚያገኛችሁ አይደለም። እንድትገኙ ወይም እናንተን እንዲያገኝ በእናንተ ላይ ተጽዕኖ እንዲያመጣ ከጀርባ ሆኖ የገፋ ኃይል አለ። የምታዩት ችግሩን ነው። የሚታየውን ችግር ግን ወደ እናንተ ያስጠጋ የማይታይ spirit behind የሚባል ነገር አለ። ለዚህ ነው እግዚአብሔር ከባርነቱ አይደለም የጀመረው። ባርነትን ከፈጠረና እንዲቀጥል ከሚጫነው ከፈርዖን የጀመረው። በግብፃውያን አማልክት ላይ ከፍ ከፍ ማለት እጀምራለሁ ብሎ ከግብፃዊ አልጀመረም። ግብፃዊ መጨረሻ ላይ ነው የተመታው። አስቀድሞ ግን የተመታበት የግብፅ አማልክት የተባለው የሚታየውን የግብፅ kingdom drive የሚያደርገውን spirit ነው እግዚአብሔር ከጀርባ የመታው። Okay፣ ወይም ስልጣኑን የዋጠው። ይሄ የሙሴ የመጀመሪያው principle ነው፣ መንፈሳዊን ዓለም ትኩረት መስጠት። ይሄ ሁል ጊዜ ማንኛውም negative የህይወት ምልልስ ከጀርባው negative የ spirit ዓለም አለ። ብዙ ጊዜ normal አይነት የሚባል ጦርነት ዳግም በተወለዱ ሰዎች ህይወት ላይ የለም።
ሁል ጊዜ የእናንተ የትኛውም እንቅስቃሴያችሁ ወይ በመላእክት የሚታገዝ ነው ወይ ደግሞ በመናፍስቱ ዓለም የሚደናቀፍ ነው የሚሆነው። እና እያንዳንዱን ነገር ከመንፈሳዊ ዓለም ጋር እያገናኙ ወደ ትርጉም ማምጣት ሁልጊዜ አማኞች ሊከተሉት የሚገባ፣ ሊዛነፍባቸው፣ ሊረሱት፣ ሊዘናጉለት የማይገባ ጉዳያቸው መሆን መቻል አለበት። ምክንያቱም ዳግም የተወለደው ማንነታችሁ በመንፈሳዊ ዓለም attention ስር ወድቋል። እግዚአብሔር ሊያግዘው፣ ሰይጣን ሊቃወመው የተገባው የህይወት አይነት በዳግም ልደት ተቀብላችኋል። ለዚህ ነው ጳውሎስ ሀሳቡን አንስተውም ብሎ አንድ ሊሳት የማይገባ የሀሳብ አይነት በእናንተ ላይ እንደሚታሰብ ያውቃል ማለት ነው። ዲያብሎስ በእናንተ ላይ የሚያስበው ሀሳብ አለው። ለምን? መለኮትን በእናንተ ላይ ማሰብ ስለጀመረ፣ እግዚአብሔር ወደ እናንተ ስለተጠጋ፣ ሁል ጊዜ ይህን መጠጋጋት የማይፈልግ ዓለም በእናንተ ላይ ማንነቱን ያስጠጋል እና በዚህ ኃይላት መካከል ነው ያለ ነው። ስለዚህ የመጀመሪያው የችግሮቻችሁን ምንጭ የሆነውን መለኮት መንፈሳዊ ኃይል ወይም የተጽዕኖውን ምንጭ የሆነውን ዓለም strongly በክርስቶስ የስም ስልጣን መሞገት መቻል አለባችሁ። ኃይሉን ካልዋጣችሁ ባርነቱ በእናንተ የተገለጠ ማንነት ላይ እድሜው ይረዝማል። ስለዚህ መጀመሪያው deliverance የሚጀምረው ካላችሁበት ተጽዕኖ ሳይሆን ላላችሁበት ተጽዕኖ እንድትወድቁ፣ እንድትሸነፉ ከተደረጋችሁበት መንፈሳዊ ዓለማት ጋር የሚጀምር ነገር ነው። ይሄ የመጀመሪያው principle ነው። ቀጥሎ ያደረገው ነገር ምንድን ነው? እውቀትን መለወጥ ነው። እንደ ባሪያ ሲያስብ የከረመ አእምሮ ልጅነት ሲወራለት ቀሎት አይዋጥለት። ሁል ጊዜ ይጨንቀዋል። ምክንያቱም ወደፊት ከሚነገረው ይልቅ ቅርቡ ለሱ ደግሞ የኖረው ትናንትናው ነው። ሁሌ ሰዎች ነገን የሚፈሩት ትናንትና ስለሚያውቁት ነው። ትናንትና እውቀት ሆኖ እነሱ ጋር አለ፣ ነገ ግን ተስፋ ነው። ሁል ጊዜ ከተስፋ ይልቅ የተጨበጠን ነገር መፍራትና ማመን የሰው ልጆች natural ነገር ነው። ለዚህ ነው ዓለማውያን ማየት ማመን ነው የሚሏችሁ። እነሱን እምነት ጋር ለማድረስ ማሳየት መቻል አለባችሁ። ይሄ እምነታቸው depend የሚያደርገው ባዩት፣ በዳሰሱት፣ በቀመሱት፣ ባሸተቱት ነገር ላይ ስለሆነ ይሄ ተፈጥሯችን ነው። ይሁን እንጂ የሙሴ ተጽዕኖ የነበረው ምንድን ነው? ኃይላትን ነው መጀመሪያ የመታው። አማልክታዊ ትንቅንቅን ነው መጀመሪያ ያደረገው። Spiritual ዓለም ላይ ገዥነቱን ካጸና በኋላ ወደ ተጽዕኖ ቀጥሎ ነው የመጣው። ተጽዕኖ አምጪውን መንፈስ ከመታ በኋላ ወደ ተጽዕኖ ውጤት ነው የመጣው እና ያ ውጤት ምንድን ነው? ስለ ራሳቸው የተዛነፈ አመለካከት ነበራቸው። ያን አስተካከለ። ቀጥሎ ደግሞ ስለ ምንጫቸው ስለ መለኮት ያላቸው እውቀት የተዛነፈ ነበር። እሱን ካስተዋወቃቸው በኋላ ሁል ጊዜ ግብፅን የተጸየፈ፣ ባርነትን የተጸየፈ፣ መውጣትን የናፈቀ አስተሳሰብን ማሰብ እንዲጀምሩ አደረጋቸው። ሁል ጊዜ የተሻለ ማሰብ ጤንነት ነው። የተሻለ ማሰብ፣ የተሻለ ማሰብ። ሀሳባችሁ ከቀደመ ልባችሁ ሀሳባችሁ ጋር ስለሚከተል፣ ልባችሁ ባለበት ደግሞ አካላችሁ፣ body ያችሁ፣ እግራችሁ እዛ ለመድረስ ይናፍቃል። ጌታ እንዳለው ሰው መዝገቡ ባለበት ልቡ በዛ ነው እንዳለ፣ ሁል ጊዜ ሀሳባችሁ የህይወቴ ዋና ያላችሁት ነገር በሩቅ ከታያችሁ ያ ወዳያችሁት የመሄድ አቅማችሁ እዛ point ላይ መፈጠር ይጀምራል። ያየኸው ከሌለ በምንም ታምር አትንቀሳቀስም። የሚቀርን ካላየህ የደረስክበት እስረኛ ነህ። እግዚአብሔር የሚያንቀሳቅስ እየገፈተረ አይደለም፣ የተሻለ እያሳየ ነው። ደግመዋለሁ። እግዚአብሔር የሚያንቀሳቅስ ከኋላ እየገፈተረ አይደለም፣ ከፊት ካለበት የበለጠውን ተስፋ እያሳየ ነው። ያዩ ሰዎች ይሄዳሉ። ያዩ ሰዎች ይሄዳሉ ይላቸዋል። ኢያሱና ካሌብ ወዳዩት ይገባሉ ነው ያለው። መግባታቸው እውን መሆን የጀመረው ያዩ ጊዜ ነው። ትክክል ያዩ ይገባሉ። ክብር ለእግዚአብሔር ይሁን። ሁለተኛው ይህን እንደ አንድ point ማየት ትችላላችሁ። መናፍስቱን ዓለም ኃይልን መዋጥ፣ ሀሳብን መለወጥ፣ እነዚህ መሰረታዊ ነገሮች ናቸው። የመንፈሳዊን ዓለም ተጽዕኖ ትልቅነቱን ማዋረድ፣ በክርስቶስ የስም ስልጣን መንፈሳዊ position ኣችሁ ላይ አለመደራደር፣ የልጅነት ስልጣናችሁ ላይ አለመደራደር፣ በመናፍስት ዓለም ትንኮሳ ላይ ቀልድ ማቆም ማለት demonic challenge real ነው፣ real ነው። እግዚአብሔር እውነት አለ ያላችሁትን ያክል የእግዚአብሔር ጠላት የሆነ ሁሉ እናንተን እንደ ጠላት መረዳቱም የማይካድ እውነት ነው፣ የማይካድ እውነት ነው። ለዚህ ነው ጳውሎስ ነፋስን እንደሚጎሽም አይደለንም ነው የሚለው። አያችሁ፣ ጉሸማ ማለት negative react ማለት ነው እና እምቢ ማለት አልፈልግም፣ ልቀቀኝ፣ ተወኝ የሚል ፈቃዳችሁን ለማስጣል ገብቷችኋል። በማትፈልጉት አቅጣጫ ላለመነዳት፣ ላለመገፍተር እምቢ ማለትን ሁሉ የሚያካትት ነገር ነው እና ነፃነታችሁን ለመገናኘት የምትሄዱበት የትግል አቅጣጫ ነው እና ያንን ነፋስ አይደለም፣ ባዶ አይደለም፣ ትርጉም አልባ አይደለም ትግላችን ነው እያለ ያለው። ማለት ስንዋጋ በምክንያት ነው የምንዋጋው። እምቢ ስንል በምክንያት ነው እምቢ የምንለው። ከአንዱ ስንርቅ ወደ ሌላው መቅረባችን ነው የሚል ሰፊ ትርጓሜን እዛ ውስጥ አብራችሁ ማዘል ትችላላችሁ። ለማንኛውም ቀጥሎ ሙሴ ያደረገው ምንድን ነው? መውጣት የሚባለውን ነገር በትክክል ከሰራው በኋላ፣ እንዳይወጡ ያሰራቸውን ኃይል ከቀማ በኋላ፣ መውጣትን እንዲናፍቁ እውቀት ከቀየረ በኋላ፣ ትውልዱ መውጣትን እንዲናፍቅ እውቀቱ ተቀይሯል። አትወጡም የሚለው ደግሞ የፈርዖን አገዛዝ ኃይሉን ተቀምቷል። እዛ ኃይል ተውጧል። እዚህ ደግሞ ህይወት ተለውጧል። አመለካከት ተለውጧል። ሰይጣን ስለወደቀላችሁ አራቴም አምስቴም ጮሆ ስለለቀቃችሁ ብቻ ትንቀሳቀሳላችሁ ማለት አይደለም። ብዙ ጊዜ በ church አካባቢ የሚፈጠሩ ችግር እዚህ ጋር ነው። ሰይጣኑ ከለቀቃቸው በኋላ ይተዋቸዋል፣ ይረሷቸዋል ሰዎቹ። No፣ ሰይጣኑ ከለቀቀ በኋላ እንዳትሰራ የያዛት ሰይጣን እንጂ የለቀቃት መስራትን እንድታስብ ግን በእውቀት እውቀት ማጥለቅ መቻል አለብን። ምክንያቱም demon በተጽዕኖ የነፍሳቸውን ዓለም ያስተማረው የእውቀት አይነት አለ። መንፈሱ ከለቀቀ በኋላ ሰዎቹ እውቀት ካልቀየሩ፣ በጤናማ እውቀት የነፍሳቸው ዓለም ካልታከመ፣ ያለ ሰይጣን ሰይጣን ባለበት ዘመን የሆኑትን አይነት የሚመስል ህይወት ደግመው እንዲኖሩ ሲገደዱ ታያቸዋላችሁ። ይህ በጣም ትልቅ ትልቅ እስራት ነው። ሰይጣን በሌለበት መቆም፣ ከልካይ በሌለበት መቆም፣ የሚመልስ በር በሌለበት ራስን ያለ በር ያለ አጥር ማቆም፣ ይህ በጣም ከባድ ነው። የሚጮህ መንፈስ በሌለበት ገብታችኋል። መታገት በጣም ከባዱ part ነው። ቀጥሎ ሙሴ የሰራው ስራ ምንድን ነው? አሁን የማውጣትን ሚና የሚጫወተውን ሙሴን እየነገርኳችሁ ነው። በሱ ላይ ያለውን ቅባት አሰራሩን እየነገርኳችሁ ነው። ምንድን ነው በቀጣይነት የምትመለከቱት ሙሴ ላይ የአወጣጥ የሚባል ነገር አለ። መውጣት አንድ ነገር ነው፣ አወጣጥ ሌላ ነገር ነው። ፈርዖን አትወጡም ያለው አንዴ ነው። ከዛ በኋላ ግን ውጡ ብሎ የተከራከራቸው አወጣጣቸው ላይ ነው። እንዴት ነው የምንወጣው? መውጣት የሚባለውን ነገር ስለወጣችሁ ብቻ ጤናማ ናችሁ ማለት አይደለም። ብዙ ሰዎች ከዓለም ወጥተዋል እንጂ በ church ውስጥ ግን ያንኑ ዓለማዊ ማንነታቸውን ሲያስቀጥሉ ታያቸዋላችሁ። የቦታው ችግር በቤተ ክርስቲያን ውስጥ ዓለማዊነትን ደባልቆ መኖር ስለሚፈቀድ አይደለም። ወደ ቤተ ክርስቲያን የመጡበት፣ ወደ ዳግም ልደት የገቡበት አወጣጣቸው ላይ የፈጠሩት mistake ወይም የተዛነፈ አወጣጥን እንዲወጡ ስለተደረጉ ሊሆን ይችላል። ምን እያልኳችሁ ነው? ፈርዖን ያላቸው አንድ ነገር አለ። ውጡ አላቸው። እሱን ሊያስቆም አልቻለም። እናንተ ውጡ፣ ስትወጡ ግን ሚስትና ልጆቻችሁ ህፃናቶቻችሁ እዚህ ይቀራሉ፣ እናንተ አባወራዎቹ ትወጣላችሁ ነው ያላቸው። ተመልከቱ፣ ይህ በጣም ክፉ ነገር ነው። ተከፍሎ መውጣት፣ ተጠቅሎ አለመውጣት፣ ጨርሶ አለመውጣት፣ ማንነትን ሁሉ ዘግኖ ግብፅን ከግብፅ ራስን ሁለንተናን አራግፎ መውጣት የሚባለውን ዓለም ላይ ተዋጋቸው። እንዲወጡ ፈቅዶ አወጣጣቸውን የተተናኮለው። በጣም ከባዱ part ይሄ ነው። ተዛንፎ መውጣት፣ ተቆርሶ መውጣት። ምን ይሆን ነበር ብዬ አሰብኩኝ። Just ሚስቱንና ልጁን ጥሎ መንገድ የጀመረ አባወራ እውነት እስከ ጥግ ጨክኖ ከነዓን ይገባል ወይ? አይገባትም። ይመለሳል። ሲመለስ ደግሞ ጦር ተከትሎት አይደለም። የፈርዖን ሰረገላ አባሮ አይመልሰውም። በወጣ እግሩ ይመለሳል። ብዙ ሰዎች ያለ ከልካይ ይመለሳሉ። ምንም ከቤተ ክርስቲያን የሚገፋቸው ነገር በሌለበት ዓለማዊ የሆኑ ሰዎች አታዩ? አላጋጠማችሁም? ምንም ምንም የገፋቸው ነገር የለም። ምንም ያስቀየማቸው ነገር የለም። ምንም የከፈሉት ዋጋ የለም። በሰላም ይመጣሉ፣ በሰላም back ያደርጋሉ። የእነዚህ ሰዎች ችግር ምንድን ነው? መምጣታቸው ላይ የመጡበት የፈጠረው ስህተት ነው። ተከፍሎ የመጣ ሰውዬ አታቆዩትም። ሰዎች ሲመጡ ተጠቅልለው እንዲመጡ መርዳት መቻል አለባችሁ። ግብፅ አስቀርታችሁት የምትጀምሩት መንገድ በምንም ታምር በምንም ታምር ትመለሳላችሁ። እስራኤላዊ አይደለም ልጅና ሚስቱን ትቶ መንገድ ላይ እንኳን በረሃ ሲበዛበት እኮ አለቃ መርጬ ልመለስ ያለ እኮ ህዝብ ነው። አይደለም ሚስትና ልጁን አስቀርቶ። በጌታ በኢየሱስ ስም በህይወታችሁ ላይ የትኛውም እናንተን እንድትመለሱ ቀኝ ኋላ እንድታስቡ የሚያደርግ፣ ከፊት ያለውን ከመናፈቅ ይልቅ ወደ ኋላ ትናንትናችሁን በትዝታ እንድትናፍቁ የሚያደርግ፣ የፊቱን ሳይሆን የኋላውን የሚያገዝ የትኛውም የተሸረፈ አወጣጥ ከነፍሳችሁ ላይ አሁን ተራግፎ ይውደቅ። በጌታ በኢየሱስ ስም ተጠቅልሎ መውጣት፣ ተማርኮ መውጣት፣ ሁለንተናን ይዞ መውጣት፣ ራስን፣ ሀሳብን፣ ማንነትን ሁሉ ጠቅልሎ ከግብፅ ተራግፎ መውጣት፣ ይህ የሙሴ principle ነበር። አይሆንም ነው ያለው። በፍጹም ልጆቻችንም ሴቶቻችንም አይቀሩም። መለኮት ውጡ ሲለን ተቆርሰን እንድንወጣ ሳይሆን ተጠቅለን እንድንወጣ ነው የሚል አወጣጥ ላይ ጥንቃቄን አድርጎ የተከራከረ አስተዋይ አስተዋይ ሰው ነበር። ፈርዖን ሌላኛው ያደረገው ነገር ምንድን ነው? Okay፣ ሚስቶቻችሁም ውጡ፣ ልጆቻችሁም ውጡ፣ እናንተም ውጡ፣ ነገር ግን ርቃችሁ አትሂዱ የሚል ደግሞ ሁለተኛ principle አወጣ። ይህም ሌላ ተንኮል ነው። ልብ አድርጉ። አሁንም አትወጡም አይደለም ሰይጣን እያለ ያለው ወይም ፈርዖን እያለ ያለው፣ አወጣጣቸው ሊያዛንፉ ነው የፈለገው። ውጡ፣ የእግዚአብሔር መኖር ጀምሩ፣ ግን የግብፅንም አትራቁት ነው የሚለው። አያችሁ፣ አንዳንድ ሰዎች ለምን ታከራለህ? ተረጋ በል፣ ነገር ሲያከሩ ጥሩ አይደለም ይሏችኋል። እንዴት ነው የመስቀል ህይወት በመስቀል ሞት በኩል አልፎ እኔ ጋር የመጣ ዘላለም የተባለ ሽልማት እንዴት ነው የማይከረው? እንዴት ነው በምንስ ሌላ ልዋጭ ነው ላበርደው የምችለው? አያችሁ፣ ብዙ ጊዜ በእግዚአብሔር የተዘረጋላችሁን የህይወት ዓለም አቅላችሁ እንድትረዱት ማድረግ። አንድ እግር መንፈሳዊነት ሲሻችሁ ደግሞ ዓለማዊነት። አሁን አንዳንድ ሰዎች በግማሽ ልባቸው ይዘምራሉ፣ በግማሽ ልባቸው ደግሞ ይዘፍናሉ። አንዳንዶች ወደ ውጪ መዝሙር ወደ ዘፈን አላቸው። እንዲህ አንዳንዴ በራድም ትኩስም ያልሆኑ፣ ወይ አንደኛቸው ወደ ብርደቱ ያልተጠጉ ወይ ደግሞ ወደ ሞቃቱ ያልተጠጉ፣ በሁለቱ የህይወት ስርዓት መሀል ላይ የቆሙ፣ ለመተፋትም ለመዋጥም confuse የሚያደርግ የህይወት ስርዓት። ይሄ ሁለተኛው በብሉይ ኪዳን ዘመን የነበረ፣ በአዲስ ኪዳን ግን መንፍሶ በአማኞች ግላዊ ህይወት ላይ የሚንጸባረቅ የአወጣጥ ግድፈት ነው። የአወጣጥ ግድፈት ነው። ስለዚህ አትራቁ የሚል፣ ጠልቃችሁ አትረዱት፣ መንፈሳዊን ዓለም quality ጠልቃችሁ አትረዱት የሚል ይሄ በጣም በጣም አደገኛ part ነው። በጌታ በኢየሱስ ስም ይሄ የሚገፋ በፈርዖን ልክ፣ እሱ ባሰመረው ልክ፣ እሱ በለቀቀው ገመድ ልክ ሳይሆን እግዚአብሔር ሊያደርሰን በፈለገው እርዝመት ልክ ለመሄድ መወሰንን ነበር ሙሴ የተዋጋው። እንዲህ አይነት መለቀቅን እግዚአብሔር በነፍሳችሁ ላይ ያምጣ ወዳጆቼ። Principle ነው። ይሄ principle ነው ማለት ርቃችሁ አትሂዱ ማለት ሂዱ፣ ግን this much ብቻ ሂዱ ማለት ይሄ መሄድ ሂዱልኝ ያለ እግዚአብሔር ነው። ይሄን ያህል ሂዱ የሚለው ፈርዖን ነው። አያችሁ፣ መውጣት የዝጌር ምን ያህል ልውጣ ከፈርዖን የተዳቀለ አይነት ህይወት ማለት ነው። የሁለቱም ፈቃድ ያለበት አያችሁ፣ መውጣታቸው ላይ እዝጌር አለ፣ የሚወጡበት distance ላይ ደግሞ ፈርዖን አለ። እንደዚህ የሚባል ነገር የለም። ሙሴ ያለው ምንድነው? አንተ በምታሰምረውና በለካው ልክ አይደለም የምንወጣው፣ እግዚአብሔር ሊያደርሰን ባቀደው፣ እግዚአብሔር እዚህ ጋር ነው ብሎ በወሰነው ልክ ነው የምንወጣው። ዓለምና ፍላጎታችን በለካው ልክ አይደለም፣ መለኮት ባሰመረው ልክ ነው የምንወጣው። የእኛን መውጣት አንወጣም፣ የእኛን መሄድ አንሄድም። ዓላማው የእግዜር ነው። ምን ያህል እንደሚወስደን የሚያውቀው እሱ ነው። ለክተን አንወጣም፣ ወስነን አንወጣም፣ ገድበን አንወጣም። አንዳንድ ሰዎች ገደብ አላቸው። እንዲህማ ከሆነ ያላምንም ይሏቸዋል። እንዲህ ከሆነ የለህም ይላሉ። ዛሬ ካልተናገርከኝ ገድቦ የመጣ ማንነት ማለት ነው። ይሄ ሁለተኛው የአወጣጥ ዝንፈት ነው። እንደዚህ አይነት ዝንፈቶች ስታረጉ ስትጀምሯቸው አይደለም አደጋቸው። በቤተ ክርስቲያን እድሜ እያስቆጠራችሁ በሄዳችሁ ቁጥር የምትገናኟቸው ና ፍሬያቸው ነው መንፈሳዊ ዓለማችሁ ላይ ጋሬጣ የሚሆነው። ትደነቃላችሁ። አንዳንድ ሰዎች እንዴት ቻሉበት ትላላችሁ። መንፈሳዊ ዓለም ውስጥ ይህን አይነት ህይወት ለማስቀጠል እንዴት ቻሉ? ግራ ነው የምትጋባው። ይሄ መጀመሪያው ሙሴ የተዋጋው። ሌላኛው የአወጣጥ ጦርነት ይባላል። ስለ መውጣት አላልኩም፣ ስለ አወጣጥ ነው እየተናገርኩ ያለሁት። የመጨረሻው በጣም የሚገርመው part ነግሬያችሁ ይሄኛውን class እንጨርስና በቀጣዩ post ላይ ሁለተኛው ክፍል አብረን እንመለከታለን። ሶስተኛው የአወጣጥ ጦርነት የሚባለው በሙሴ አማካኝነት የተደረገው የሚገርማችሁ እናንተም ልጆቻችሁ ሚስቶቻችሁም ውጡ እንደፈለጋችሁ ውጡ፣ ግን አለ ከብቶቻችሁ እዚህ ይቀራሉ አለ። ተመልከቱ፣ ለአምላካችን ልንሰዋለት እንወጣለን ነው የሙሴ ጥያቄ። ፈርዖን ደግሞ okay ውጡ ብሎ የሚሰዋውን ማህበረሰብ ለቀቀውና መስዋዕቱ የሆነውን በሬ ግን ያዘባቸው። አያችሁ፣ የተለቀቁ ሰዎች አሉ። ብዙ ሰዎች ተለቀዋል፣ በመንፈሳዊ ዓለም ላይ ተለቀዋል። ነገር ግን ቁጥብ ናቸው። ለመለኮት ዓለም የሚሆን ማንነት የላቸውም። የሚሰዋውን ሰውዬ ለቆ መስዋዕቱ በሬውን ይዞበታል። ብዙ ሰዎች ለካፌ ቅርብ ናቸው፣ ለፍላጎታቸው ቅርብ ናቸው። ብዙ ትልልቅ ገቢያቸው የሚባክነው ለሌላ ነገር ነው። ወንጌል ሲባል ግን ያንቃቸዋል። ቤተክርስቲያን ሲባል እጃቸው ያጥራል። ወደው አይደለም፣ ክፉ ሆነው አይደለም። ሰዎቹ ካፌ ደግ ናቸው። ለስድስት ጓደኞቻቸው የቀረበ ምሳ እኔ ካልከፈልኩ ብሎ የሚደባደቡ ናቸው። የሚጣሉ እኔ ነኝ የምከፍለው የሚሉ ናቸው። እነዚህ ሰዎች የሚቸገሩት የመባ ዕቃ ጋር ስታመጧቸው ነው። ይጨንቃቸዋል። አያውቁትም። ከክፋት አይደለም፣ በሬው ተይዞባቸው ነው በፈርዖን። የነሱ በሬ ገብቷቸዋል ለግብፅ ፍላጎት እንጂ ለእግዚአብሔር መስዋዕት እንዲሆን አልተፈቀደለትም። ብዙ ሰዎች እውቀት አላቸው፣ church ሲሆን አይሰጡም። ብዙ ሰዎች ጊዜ አላቸው ለብዙ ነገር፣ ቤተክርስቲያን ሲባል ግን አይመጡም። በቃ busy ናቸው። የመጨረሻ መሄጃ ሲያጡ የሚመጡበት ሁለተኛ ነው የሚያደርጉት። ጓደኛ እንኳን ከመጣ በ church ሰዓት ላይ ጓደኛ ያስቀራቸዋል። እዛ እኮ ጌታ ነው የሚጠብቃቸው። ብዙ ሰዎች ብር አላቸው፣ ወንጌል ሲባል አይችሉም። ከሰጡም ለሚያጭበረብራቸው ሰው ነው፣ ለትክክለኛ አይሰጡም። እንዴት ላስረዳችሁ? በጤናማ ጌታን እያገለገለ ጫማ ላለቀበት አገልጋይ አይሰጡም። ነገር ግን ዘመናዊ መኪና ለሚነዳ ሰው ጎማ ይቀይራሉ፣ ጎማ ይቀይራሉ። ይህን ነው እያልኳቸው ያለሁት። ስለዚህ የቦታው ስህተት ምንድን ነው ካላችሁ የሰዎቹ ክፋት አይደለም። ከሰዎች ጋር አታገናኙት። መንፈሳዊ ጥቃት ነው። አወጣጥ ላይ የተፈጠረ መዛነፍ ነው። ምን አድርጎባቸዋል? በሬውን ይዞባቸዋል። ዛሬ እናንተም ልጆቻችሁም ሳትከፍሉ ትወጣላችሁ። ሁለተኛ እናንተ ስትወጡ ፈርዖን በለካላችሁ ገደብ ልክ ሳይሆን እግዚአብሔር ሊያደርሳችሁ ባሰበው እርዝመት ልክ ለመሄድ አቅምን ይዛችሁ ከግብፅ ትወጣላችሁ። ሶስተኛ፣ እናንተ ብቻ አይደላችሁ፣ መስዋዕታችሁም ይወጣል። ለእግዚአብሔር ዓለምና ፍላጎት የምትከለከሉት የምትሰስቱት ነገር አይኖራችሁም። ሁለንተናችሁ ለእግዚአብሔር እስኪሰጥ ድረስ ኑሬም፣ ህይወቴም፣ ዘመኔም፣ እኔነቴም፣ እውቀቴም፣ ጊዜም፣ time ኤም፣ ገንዘቤም ሁሉ ያንተ ነው ወደምትሉበት የመውጣት ጨዋነት መለኮት በኃይል ከግብፅ ድንበር ያሻግራችኋል። ክብር ለእግዚአብሔር ይሁን። ይሄ መንፈሳዊ principle ነው። እነዚህ ሁለት መንፈሳዊ principle ኦች በሙሴ ላይ የተገለጡና በኢያሱ ላይ ደግሞ የተደገሙ ናቸው። ሙሴ ማን ነው ስትሉ ሁለት የሽግግር መልኮችን ነው የምትመለከቱት በዘጸአት መጽሐፍ ላይ። እንደገና የኢያሱን መጽሐፍ ስታጠኑ ሙሴ እና ባህሩ ታገኟቸዋላችሁ። ኢያሱና ደግሞ ዮርዳኖስን ታገኛላችሁ። የኤርትራን ባህር ከሙሴ ጋር ነው የምታገናኙት። የዮርዳኖስ ወንዝ ግን ከኢያሱ ጋር ነው። ምንድን ነው ሙሴና ባህሩ? የባህሩ challenge ከሙሴ ተልእኮ ጋር ምን ነበረ? የኢያሱስ ደግሞ mission እና የዮርዳኖስ ወንዝ challenge ምን ነበረ? ሁለቱም ውሃ አግኝቷቸዋል። ግን ሁለቱ የት ናቸው ካላችሁ ባህሩ ያለው ከግብፅ መውጫ በራፍ ላይ ሲሆን ወንዙ ደግሞ ያለው የከነአን መግቢያ በር ላይ ነው። ተመልከቱ፣ ሙሴ የማስወጣት ዓላማ ስላለው ባህሩ ከግብፅ አትወጡም ብሎ የመውጫውን በር ነው የያዘው። በኢያሱ ደግሞ አውርስልኝ ስለተባለ ዮርዳኖስ ደግሞ ያለው የከነአን መግቢያ ላይ ነው። ባህሩ መውጫውን ሲይዝ ወንዙ ደግሞ መግቢያውን የያዘው። ሁሌ መርሳት የለባችሁም። ካለህበት አትወጣም የሚል ሰልፍ አለ። ወደ ተወራልህ አትገባም ደግሞ የሚል ሌላ ሰልፍ አለ። በሁለቱም ላይ አቅም አግኝታችሁ ከልካዩን አትወጣም የሚለውን ሰብራችሁ የምትወጡበት፣ አትገባም ያላችሁንም አልፋችሁ የምትገቡበትን አቅም ይህ ትምህርት ይሰጣችኋል። Just በቀጣዩ post ላይ አሁን ባወራኋችሁ ነጥብ ላይ እንቀጥላለን። በጣም ወዳችኋለሁ። ጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ሻሎም።